በጣም ውድ ነገሮች ርካሽ ናቸው። በት ምክንያት ነገሩ ርካሽ ስለሆነ ሳይሆን ምን ስለማንችል ነው፣ ከፍለን መጨረስ ስለማንችል ነው። ለምሳሌ በጣም ውዱ ነገር በዓለም ላይ አየር ነው አይደል? በዓለም አንደኛ ሀብታም የተባለው ሰውዬ ያለውን ሀብት ሁሉ ምናምን ቢሊዮን ዶላሩን ወደ አንዳንድ ዶላር ቢቀይረው እና ወደ ጨረቃ እንደዚህ ቀጣጥሎ ቀጣጥሎ ብሩን ወደ ጨረቃ ቢወስደው ጨረቃ ደርሶ ይመለሳል ተብሎ የሚታሰብለት ይሄ ሀብታም ለአየር በአንድ ደቂቃ $1 ይክፈል ቢባል፣ ለአየር በአንድ ደቂቃ $1 ይክፈል ቢባል፣ ይሄ የዓለማችን አንደኛ ሀብታም በምድር ላይ የመኖር እድል የሚኖረው ባለው ሀብት 20 ቀን ነው ይባላል። ሰምታችሁ? ይሄ የዓለማችን ሀብታም ብሩን ቀጣጥሎ ጨረቃ አድርሶ ማምጣት የሚችለው ይሄ ሰውዬ ለአየሩ ይክፈል ቢባል መኖር የሚችለው maximum 20 ቀን ነው። ይሄ ሰውዬ 20 ቀን ከኖረ እኔና እናንተስ ለመኖር አስበን ነው የምንሞተው ማለት ነው። ሳንኖር ውድ ስለሆነ ማንም ሰው afford ስለማያደርገው እግዚአብሔር ምን አድርጎ ሰጠ?
ነፃ አድርጎ ሰጠ።
ነፃ አድርጎ ሰጠ። ሌላ ውድ ነገር እዩ፣ የክርስቶስ ሞትና ትንሣኤ። ማንም ሰው የራሱን ደህንነት በራሱ መግዛት ስለማይችል ውድ ስለሆነ ጌታ በጣም ውድ የሆነውን ነገር ምን አደረገው? Limitation አለው። Cheap ማለት አይደለም። Make it accessible፣ ማንም ሰው ሊያገኘው የሚችለው አደረገው። ፕሮፌሰር መሆን አይጠበቅብህም። ሀብታም መሆን አይጠበቅብህም። የተማርክ መሆን አይጠበቅብህም። ማንኛውም ሰው ሊገባው በሚችለው በ layman understanding፣ ማንኛውም ሰው ሊገባው በሚችለው መልኩ የደህንነት መንገድ ክፍት ሆነ። ውዱ ለሁሉም ሰው ሆነ። አሜን። ልክ ጠና ስላልከፈላችሁበት ርካሽ እንዳይመስላችሁ።